በህይወትሽ የማትረሺው አጋጣሚ?
የቃቃ ሚስት ነበረ ወይ?
ድንግል ነሽ?
ያራዳ ልጅ። ሰላም ሰላም። እንዴ እሺ፣ አውሪ በል።
ሰላም ሰላም፣ ውድ የዲጄ ዴቭ family ዎቻችን እንዴት ናችሁ? እኛ ደህና ነን። ባላችሁበት ሰላማችሁ ብዝት ብዝዝት ይበለን። ባለፈው እና ጥሌ ፓንዳ ጋር አብረን ነበርን። አሁን ደግሞ በራሳችን መጥተናል። ወደፊት ደግሞ አሁንም ቢሆን የተሻለ ነገር እያመጣን ነው፣ እንሰራለን ብዬ ተስፋ አደርጋለሁ። አይደል?
እውነት ነው። ሰላም ሰላም family ዎቻችን እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበልልን። ባለፈው በሰጣችሁን አስተያየት ከልብ ከልብ እናመሰግናለን። ደስ የሚል አስተያየት ሰጥታችሁናል። ከጥሌ ቤትም የመጣችሁ አላችሁ፣ ከሙቤም ቤት የመጣችሁ አላችሁ። በጣም አድርገን እናመሰግናለን። Respect ብለናል። በዚሁ አጋጣሚ ደስ የሚል ቆይታ ነበረ። አሁን ደግሞ በራሳችን ይዘን የመጣ ነው አንዳንድ ጭውውቶች አሉ። እርስ በርስ የምንተዋወቅበት ይሆናል። ሁላችሁም ከኛ ጋር እንድትሆኑ በአክብሮት እጠይቃለሁ። አዲስ ለሆናችሁ ደግሞ subscribe ለምታደርጉን በጣም አድርገን ከልብ እናመሰግናለን። ሁላችሁም ባያላችሁበት ሰላማችሁ ይብዛ። እንወዳችኋለን። ወደ ጨዋታው እንሂድ። እሺ፣ አሁን ጭውውታችንን እንጀምራለን። አንቺ ትጀምራለሽ፣ እኔ ልጀምር?
እስኪ በሱ አንድ ላይ።
እሺ። አንበሳ፣ ሚዛን።
እኔ አንበሳ።
ኧረ አንበሳም አይቻልም።
እሺ፣ ሚዛን።
እሺ፣ ሚዛን። ስለዚህ አንቺ ነሽ።
እሺ፣ የቱን ላንሳ?
የፈለግሽውን አንሺ።
እስኪ።
እሺ።
በስመ አብ። በህይወትሽ ደስተኛ የሆንሽበት ቀን? ከባድ ነው።
እንግዲህ አሁን በትክክል ነው የምትመልሽው። ስለዚህ በህይወትሽ ደስተኛ የሆንሽበትን ቀን ለ family ዎቻችን ትናገራለሽ ማለት ነው።
ያው ብዙ ጊዜ ተደስቻለሁ፣ ግን ያው አንድ ነው መናገር ነው ያለብኝ። እሺ፣ ለልደቴ ነው። እንደዚህ እቤት ማንም የለም፣ እናቴ ማሚ ስራ ነበረች እና ጓደኞች እንደዚህ ከጠዋት class ነበረ እና ከሰዓት ቤት ነበር፣ ፊልም ምናምን እያየሁ ነበርና መጡ እና ኬክ ምናምን በጣም ብዙ ነገር ይዘው ነበርና ያቺ ቀን ለእኔ ልዩ ቀን ነበረች እና በጣም ነው የምወደው።
ደስ የምትል አጋጣሚ ነበረች።
በጣም ድንገት ነበርና በጣም ነበር ደስ የሚል።
ደስ ይላል። Wow። እሺ፣ አሁን የኔ ተራ ነው።
አዎ።
እኔ by the way ማለት ነው ምንም የማይሆንልኝ ነገር ይሄ ነው፣ ግን እስቲ ልሞክር። እሺ። Yeah, what? በህይወት የተከፋበት ቀን ወይ አጋጣሚ አለ?
አለ።
አጋጣሚ አለ፣ ብዙ አለ እንጂ።
ግን አለ።
ሰው ሆኖ እንዴት በህይወቱ እንዴት አይከፋም? ይከፋል። ከባድ ጥያቄ ነው። ልዝለለው?
አይ መልስ እስኪ አንድ።
መዝለል አይቻልም?
አይቻልም።
ግዴታ ማውራት አለብኝ?
አዎ።
እሺ፣ በህይወቴ የተከፋውበት ቀን በጣም ያዘንኩበት ቀን ነው። I think በረብሻ ነበረና በጁንታው ጊዜ ነበረ እና ያኔ በጣም ተሰደን ነበረ።
ከባድ ነበር።
በጣም አዛ የሆነ ጊዜ ነበርና የተሰደድኩበት ቀን እጅግ በጣም ምርር አድርጌ በቃ በጣም የተከፋውበት ቀን አለ። ብዙ ሰዎች ከቤታቸው ተሰደው ወጥተዋል። በጣም አዝነው እናቶች ልጆቻቸውን ይዘው፣ እርጉዝ ሴት ምናምን በጣም ያሳዝን ነበርና እሱን ሳይ ምናምን እኛም በአጋጣሚ እኛም ተሰደን ነበር እና በቃ እሱን ሳይ በጣም ነው ክፍት ያለኝ። እንደዛ ተከፍቼ አላውቅም በህይወት ዘመኔ። ምክንያቱም በጣም ብዙ ሰዎች አዝነው ነበረ፣ በጣም የሚያለቅሱ ነበሩ ምናምን። እና አስቢው ከቤትሽ ወጥተሽ ተሰደሽ ሄደሽ challenge ኡን አስቢው፣ በጣም ከባድ ነበር። ምንም ነገር ሳትይዢ ነው የምትወጪው። ምንም ነገር ሳይኖረው የሚወጣ ብዙ ሰው አለና በጣም የተከፋውበት ቀን ያ ነው።
በጣም ከባድ ነበር።
ዛሬ ቻሌንጁ አልፎ ለዚህም በቅተናል እና እግዚአብሔር ይመስገን ይሄ ነው ያለው ማለት ነው። አሁን ቀጣይ ያንቺ ነው። ስለዚህ ኤልዱ ምንም እንትን ምናምን የለም። እስቲ ወደ ጥያቄዋ።
እሺ፣ ወደ ጥያቄ። ስማ፣ እሺ፣ የተወለድሽበት ቀን?
የተወለድሽበት ቀን by the way እኔ ራሱ የተወለደችበትን ቀን ማለት ነው የምር ብዙ ጊዜ ጠይቃታለሁ፣ ግን አትናገርም። በቃ surprise እንዳላረጋችሁን ምን ይሁን አይታወቅም፣ ግን ዛሬ ልትናገራት ነው። Family ዎች ይጠይቋታል።
ልዩ ቀን ስለሆነ ነው። ልዩ ቀን ነች።
እሺ፣ የተወለድሽበትን ቀን አብራሪልን፣ ይነገረን ይነገረን።
የተወለድኩበት ቀን ለእኔ ልዩ ቀን ነው ብዬ ነው የማስበው ያችን ቀን እና ደግሞ በጣም ነው የምወዳት። በእመቤቴ ድንግል ማርያም ቀን ነውና ግንቦት 1።
ኦዴ።
በጣም ነው የምወዳት ያችን ቀን።
ግንቦት 1 ነው የተወለድሽው?
አዎ።
ደስ
ደስ ይላል። በጣም።
ታድለሽ።
አዎ፣ በጣም እድለኛ ነኝ።
Wow. ያራዳ ልጅ። እሺ፣ ወደ ቀጣዩ እንሄዳለን። አሁን የኔ ተራ ደርሷል። ችግር የለውም። እሺ።
ግን
ግን የምር ግንቦት 1 ነው የተወለድሽው?
ማርያም።
እሺ፣ ችግር የለውም። እስማ።
ያው እድሜ እንዳይጠይቅ እንጂ ችግር የለውም።
እስማ፣ ወይኔ፣ በህይወትክ ማጣት የማትፈልገው ነገር?
በስመ አብ እኮ እኔስ።
ኧረ ይሄ ከባድ ነው። ልታጣሉኝ ነዋ። ከኤልዱ ጋር ልታጣሉኝ ነዋ። በጣም ከባድ ነው ይሄ። ቢቀርብኝስ?
አይ ግድ ነው። ጨዋታው እኮ ነው።
አዎ፣ እሱማ ጨዋታ ነው። ግን በህይወቴ በጣም ማጣት የማልፈልገው ነገር አንድ ነገር ነው፣ ሁለት ነገር ነው፣ ሶስት ነገር ነው ቢሆን ደስ ይለኛል። የምር ብዙ ነገር አለና ግን ችግር የለውም። በቃ እኔ በህይወቴ ማጣት የማልፈልገው ነገር በቃ እናቴ ነች። የምር በጣም በቃ እናቴን በጣም ነው የምወዳት። አንድ ያለችኝ እናቴ እሷ ናት እና በጣም ለፍታ ምን ብላ ነው ያሳደገችኝ እና በቃ ለእኔ ከባድ ነው። ደካማ ጎኔ ነች። የምር አልችልም እሷን። ኤልዱም ግን እንዳይከፋሽ፣ የምር እንዳይከፋሽ፣ እንዲከፋሽ አልፈልግም። አዎ፣ ምክንያቱም በቃ የሚመጣብኝ እሱ ነው። እናቴ ነች ፊት ለፊት በቃ ምጥት የምትልብኝና
እናት ነች ዋናዋ።
I'm sorry፣ እናቴ ነች የምር።
እሺ።
አሁን ያንቺ ተራ ነው። Let's go, let's go, let's go።
ወይኔ።
የሚታይ በሩቁ።
ምንድን ነው? ምንድን ነው?
ድንግል ነሽ? ማን ያወጣል? ኧረ ድንግል ነሽ?
ድንግል ነሽ?
አዎ፣ የድንግል ማርያም ልጅ ነኝ።
የምር አይ ይሄ ግዴታ በቃ family ዎቻችን አይደብራቸውም በእርግጠኝነት። ይሄ ማንኛውም ሰው ጋር ያለ ነገር ነው፣ ልትጠየቂ ትችያለሽ። ስለዚህ መልሺ። የምር ድንግል ነሽ?
ድንግል ነኝ።
አረ guys፣ ይሄ የሚታመን ነገር ነው?
ይታመናል።
የምር?
ይታመናል። ይሄ
በማየት ይሆናል።
ግን ድንግል ነኝ።
የምርሽ ነው?
ድንግል ነኝ።
የምር guys ድንግል ነኝ አለች። እኔ ማመን አልቻልኩም፣ ከበደኝ።
ኧረ ድንግል ነኝ፣ ድንግል ነኝ። ተው።
ያራዳ ልጅ ድንግል ናት። By the way የምር እኔ ራሱ surprise ነው የሆንኩት። ይመችሽ። እሺ።
አብረን እንዳልኖርን።
አሁን guys፣ አሁን ከባድ ጥያቄ እንደሚሆን እርግጠኛ ነኝ። ሆን ብላችሁ እኔንም እንትን ልትሉኝ ነው፣ ድንግል ነህ ልትሉኝ እንዳይሆን ብቻ። ወይ የቃቃ ሚስትህ፣ የቃቃ ሚስት ነበረ ወይ? አረ family ተው ተው። የቃቃ ሚስት ነበረ እንዴ?
ያው ነበረን፣ ግን አንተም ይኖራል።
አይ no፣ እንደዛ ሳይሆን እኔ እንጃ አላስታውስም። የቃቃ ሚስት የሚባለው ነገር እሱማ አዎ ይኖራል በእርግጠኝነት። በጭቃ ምናምን cheers እየተባባልን ሰርተን ምናምን ይኖር ይችላል። ግን የቃቃ ሚስት
እስኪ አስታውስ። ልጁ ናችሁ ምናምን ባልና ሚስት ልጆች።
እሱማ አዎ አለ እኮ፣ ግን ሚስት አልተጋባንም። ዝም ብሎ መውደድ ደረጃ ምናምን ባልና ሚስት ናቸው ምናምን ሲባል ምናምን ካልሆነ በስተቀር በዛ ልክ ብዙም እንትን የለም። ግን የምር ደስ የሚል ጥያቄ ነው የተጠየቁት። የቃቃ ሚስት ነበረ ወይ? የምር ለብዙ ሰው እንደውም ይሄ እንትን ነው፣ ወደኋላ ተመልሶ እንዲያስታውሰው ነው የሚያደርገው።
እኔ አሁን ነበረኝ፣ ባል ነበረኝ።
አይ ተመልከቱልኝ እንግዲህ ነበራት።
ቬሎ ለብሼ ነው።
እኔ ግን የምር እዛ ደረጃ አልደረስኩም። ግን ከሆነች ልጅ ጋር በጣም በተደጋጋሚ ስንታይ ባልና ሚስቶች ባልና ሚስቶች ምናምን እንባል ነበር እንጂ በዛ ልክ የሄድነው ነገር የለም። ግን በቃ እንደዛ እንባል ነበር። ወይኔ ግን ያወጣው ሰው ይመቸው ይመቸው፣ ያወጣው ሰው የምር።
አሁን የአንቺ ተራ ነው።
የመጨረሻ ጥያቄ።
የመጨረሻ ጥያቄ ነው መሰለኝ አንቺ። አዎ፣ የኔም የመጨረሻ ጥያቄ አለ። ከባድ እንደማይሆን ተስፋ አደርጋለሁ አልሽው።
ተስፋ አለኝ። ጌታ ሆይ፣ በሕይወትሽ የማትረሺው አጋጣሚ።
ይሄ ቁም ነገር ጥያቄ ነው።
አዛን።
ይሄማ ደስ የሚል family ዎቻችን እንደውም ቆንጆ አድርገው የጠየቁሽ ይመስለኛል በዚህ።
አዎ፣ ቆንጆ ነው። ሁለት ነገር አለ። ሁለት መናገር ይቻላል ወይስ አንድ?
ትችያለሽ። ለምን ሶስት አታደርጊላቸው?
እሺ። የመጀመሪያው ዴቭ ነው።
ዴቭ ምን?
ያገኘው ቀን።
ወይኔ፣ እሺ።
ከቤት ነበርና ወደ ቤተሰብ መምሪያ እየሄድኩኝ ነበር። እሱ ደግሞ መኪናውን እያሽከረከረ ያ አይቼው ነበርና ማናገር ፈልጌ ነበር፣ ግን የሆነ ሴት አይደለሁኝ።
አፈርሽ?
አፈርኩኝ።
ወይኔ guys፣ እየሰማችሁ ነው።
ከዛ አናገረኝ ምናምን፣ የሆነ እንጃ የሆነ የማይሆን ስሜት ነበር፣ የሆነ ለየት ያለ ነገር ነበር።
አሳፈርኳት። እሺ።
እቤትም ገብቼ ያው ታውቁታላችሁ ብዬ አስባለሁ። ደስ ይል ነበር። አንደኛው ይሄ ነው። በቃ በቃ።
ሁለት ነው የምናገረው ብለሻል።
ሁለት። ሌላው ደግሞ የጓደኛዬ ልደቷ ነበርና ጠርታኝ ነው እና ቤቷ እንደዚህ ቤቱን አላውቀውም፣ በስልክ ነውና እዚህ ቦታ ነው ስትለኝ ታክሲ ይዤ መሄድ ጀመርኩ። እዛ አካባቢ ጋር ስደርስ ከዛ የሆነ ሴትዮ ነች ወደ እኔ መጣች እና የምታውቀኝ እሷ ነው የመሰላት። አቅፋ ሰላም አለችኝ። ሰላም አልኳት። እንዴት ነሽ ጠፋሽ አለችኝ። ደህና ነኝ። እኔ ደግሞ ከጓደኛዬ ቤት ወጥታ እኔን አግኝታለች። አብረን ምን ነበር መሰለኝ። እኔም በደንብ አድርጌ ሰላም አልኳት። ከዛ እንሂድ ምናምን ስትለኝ ጥያቄ አልፈጠርኩባትም። እኔም እንደዛ ነው የማውቀው፣ እሷ ደግሞ የምታውቀኝ ነገር መስያታለሁ። ከዛ ቤት ሂጄ ያየሁት ነገር የሆነ ብቻ ደስ ይል ነበር። ይሄ አንዱ አጋጣሚ ነው።
ወይኔ፣
ሌላ ቦታ
አጋጣሚ ነው። ደስ ይላል። አስባችሁታል?
ከባድ ነው። ተውት።
ደስ የሚል ነው። የምር ደስ የሚል ነው። አይ ያራዳ ልጅ።
ስነግረው ቀላል ነው።
ቀለል ይመስላል፣ ግን ከባድ ነው። Crowd አለው።
ተከትያት ሂጄ ነው።
አስባችሁታል? ሂዳ
እቤት ገብቼ የነበረው ነገር እሷም ደነገጠች። እኔ የጠበኩት ፕሮግራሙ ነገር እና ጥሩ ነው።
ይሄም የሚረሳ አይደለም፣ ማንም አይረሳው። እኔ ራሱ አልረሳውም። እሺ፣ አሁን የኔ ተራ ነው። የመጨረሻ ጥያቄ ነው።
እስኪ እናየዋለን።
ከባድ እንደሚሆን ተስፋ አደርጋለሁ። እንዳታከብዱብኝ እባካችሁ እባካችሁ። እሺ። ስንት ሴት ጋር date አድርጋ?
በኢየሱስ ስም።
አረ family፣ አረ family።
አረ ጥያቄ
አሁን ከኤልዱ ጋር በቃ ልንጣላ ነው።
ጥያቄ ይችላል።
በቃ ከኤልዱ ጋር ልንጣላ ነው በዚህ ምክንያት። እኔ እኮ ጨዋ ነኝ እኮ እንዴ፣ ምን አስባችሁ ነው? ስንት ሴት ጋር date አድርገሃል? ይሄ by the way ከአንቺ በፊት የነበረ ጥያቄ።
አዎ፣ ችግር አዎ።
አንቺ እያለሽ አይደለማ? ስንት ሴት ጋር date አድርገሃል?
እየሰማችሁ ነው።
ማልቀስ ይሻላል እ? ከባድ ጥያቄማ አትጠይቁኝ እንጂ እሷን ቀለል እያደረጋችሁ እኔን ከባድ ጥያቄ። እሺ፣ ከስንት ሴት ጋር date አድርገሃል ለሚለው ጥያቄ ከሁለት ሴቶች ጋር date አድርጌያለሁ። እሱም የሆነበት አጋጣሚ ምንድን ነው? በጣም በስራ በጣም collab እናደርግ ነበርና ግዴታ ተገናኝተን የሆነ የሆነ ነገር ማድረግ ስለነበረብን ከእነሱ ጋር በጣም ቆንጆ ጊዜ አሳልፈናል። አንደኛዋ ጋር ግን ማለቴ ደስ የሚል ቆይታ ነበረ።
እንደዛ ነው።
አታልኝ። አይ እንዲሁ ከአንቺ በፊት የነበረ ነው። አንቺ ከመጣሽ በኋላ ምንም ነገር የለም። ግን ያወጣው ሰው ግን ማለት ነው ጥያቄውን በጣም ከባድ ጥያቄ ነው ያወጣው።
ልክ ነው።
ሆን ብሎ ነው እንድታውቂው ብሎ ነው።
አዎ። ልክ ነው።
ግን date ኡ ከባድ ነው እኮ።
ከባድ ነው።
እሺ guys፣ ለማንኛውም ሁለት ሰው ጋር ወጥቻለሁ። ከሁለቱም ጋር ግን ደስ የሚል ቆይታ ነው የነበረኝ። ያን ያክል የሚደብር አልነበረም።
እሺ።
ለነበረኝ ጥያቄ እንደዚህ ተገላግያለሁ። አንቺም ተገላገልሻ።
ነበር ግን አዎ።
ግን የምር እንደውም አንድ ጥያቄ እንደውም የጋራ ብንጠየቁ ላላለሁ።
ምን?
እ?
ምን?
እንትን like ትወጂዋለሽ ትወዳታለህ አይነት ጥያቄ፣ ታፈቅሯለሽ አታፈቅሪውም የሚል ጥያቄ ቢኖረው ደስ ይለኝ ነበረ።
ቢሆን ጥሩ።
Maybe ለሌላ ጊዜ ሊጠይቁን ይችላሉ።
ባለው ነገር ግን ይበቃላ። እኔ የምር ደስ ብሎኛል። እንኳንም especially ልደትሽን ግንቦት 1 መሆኑ የምር እኔ አላውቅም ነበር። አሁን አውቄያለሁ። በጣም ነው ደስ ያለኝ።
ጥያቄው ነው አሁን።
እንዴ ያወጣው ሰው የኔ ዘመድ መሆን አለበት። በዛ መንገድ አልናገርም ብላ እድሜዋ እንዳይቆጠርባት ነው መሰለኝ።
አወጣሁኝ።
ወጣ ማለት ነው።
ወጣ።
Finally ወጥቷል። ደስ ብሎኛል። Family ዎቻችን እንግዲህ የነበረን ቆይታ ይህን ይመስል ነበረ።
በጣም ደስ ይል ነበር።
ቀጣይ ደግሞ በቆንጆ ቪዲዮ በቆንጆ አዲስ ነገር ይዘንላችሁ እንደምንመጣ ተስፋ ነኝ። ኤሉም ቆንጆ ነገር ይዛ እንደምትመጣ ባለሙሉ ተስፋ ነኝ። አብረን በጋራ ሆነን የተሻለ ቪዲዮ ይዘንላችሁ እንመጣለን። Subscribe ለምታደርጉን፣ comment ለምትሰጡን family ዎቻችን፣ የዲጄ ዴቭ family ዎቻችን በጣም አርገን እጅግ በጣም አርገን እናመሰግናለን። Subscribe አዲስ ለምታደርጉን እጅግ በጣም አርገን እናመሰግናለን። ማንም ሰው ሁላችሁም መልካምነት ለራስ ነውና ሁላችሁም share እያደረጋችሁ ገዙ። ገና ታዳጊዎች ነን፣ አበረታቱን። ግዴታ የእናንተን ትብብር ስለምንሻ ሁላችሁንም ከልብ አድርገን እናመሰግናለን። የምንወዳችሁ ይሆናል ነው የምላችሁ እና ኤሉ የሆነ ነገር ካለች ጨምሪላችሁና ለ family ዎቻችን።
እንወዳችኋለን። ማመስገን የምፈልገው ጥሌ ፓንዳዬ እና ሀዩ።
ሀዩ።
በጣም ነው።
እንዲህ ሙቤ ራሱ ሙቤን ራሱ ማመስገን አለብን።
ማንሳት አለብን።
Share እያደረጉልን እያገዙን ነው።
እነሱ
ጥሌ ፓንዳ ይችላል።
ይችላል።
አግዞናል በጣም።
በጣም።
ሀዩቲም እንደዚሁ አግዛናለች። ክብር ይበሉልን እና የምንወዳችሁ ይሆናል።
እንወዳችኋለን።
Family ዎቻችን በጣም ነው የምንወዳችሁ። ሁላችሁም ከኛ ጋር ስለነበራችሁ ቻው፣ bye bye። በሌላ ቪዲዮ እስከምንመጣ ቻው፣ ይመቻችሁ።